አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ ወይ? ሰላማችሁ በያለበት ብዝት ይበልልኝ። እንግዲህ ኢትዮጵያ ሀገራችንን ሰላም ያደርግልን። በመጀመሪያ ደረጃ እንደሚታወቀው ጦርነት ነው። አላህ በሰላም ያስፈታው። ሁላችንም በየሃይማኖታችን ዱዓና ጸሎት እናደርግላለሁኝ። ዛሬ እንግዲህ የመጣሁትኝ መረጃ በአንድ ሰው ላይ ያተኮረ ሳይሆን ለመላው በተሳሳተ መረጃ እያመጣችሁ የሰውን ሰው የምታጠፉት ወይም ደግሞ የሰውን ስም ለምታጠፉት ዩቱበሮች ነው። ምክንያቱም YouTuber ስንባል ለብር ብለን በጣም ብዙ ነገር እናወራለን፣ በጣም ብዙ ነገር እንሰራለን። እኔ ግን እንኳን በሰው ቪዲዮ ሰርቼ አላቅም ነበረ። ነገር ግን አሁን ትላንትና በገባችው ሀያት ዩቱብ ስለ ብሬክስ ሀበሻዊት የተሳሳተ መረጃ አቅርባ ሳይ በጣም ነው ያዘንኩትኝ። ዝም ማለት አልፈለግኩም። ምክንያቱም ብሬክስ ሀበሻዊ ማለት ችግርተኞችን የሚረዳ፣ እየተዟዟረ ብዙ ነገር የሚረዳ ሰው ነው። ገብታችሁ ማየት ትችላላችሁ። ብሬክስ ማለት በጣም ብዙ ስራዎችን የሚሰሩ ናቸው። በሚገርመው ሁኔታ መኪናው እንኳን accident ደርሶበት፣ መኪናው accident ደርሶበት አይደለም ሽጦት ነው። እነ ዮኒ ማኛ ውሃ በላቸው፣ ያዋጡት ሰዎች ከሰሩ ተብሎ በጣም ብዙ ነገር እየተወራ ነበረ እና ይሄ መሆን የለበትም። ምክንያቱም ብሬክስ የሚሰራውን ስራ ማንም እየሰራ አይደለም። እዚህ ጋር ቁጭ ብለን ብቻ ማውራት ሳይሆን ተግባር ላይ መሆን ያለብን ሰዎች አለን። ግን እዚህ ጋር ቁጭ ብለን ከቲክቶክ መንደር የምናመጣውን ወሬ ትክክለኛ መረጃ ደረሰኝ ብሎ እዚህ ማውራት ማለት በጣም ይከብዳልና ሀያት ዩቱብ መግቢያዋ ላይ ሁሉ የተናገረችው፣ ማለት thumbnail ሁሉ የለጠፈችው፣ መግቢያዋ ላይ ሁሉ ነገሯን ያደረገችው ትክክለኛ መረጃ እንደደረሳት፣ እሱ ወንጀለኛ እንደሆነ ነው እንግዲህ እየተናገረች ያለችው። ያ ደግሞ መሆን የለበትም። ምክንያቱም እዚህ ጋር አሁንም የምናገረው ነገር ለብር ብለን ወይም ደግሞ የ view like ለማግኘት ብለን የሰው ስም ባናጠፋ መልካም ነው እላለሁ። ምክንያቱም ይሄ ልጅ በእንደዛ አይነት ነገር አይደለም ያደረገው። ገብታችሁ ታዩታላችሁ ያለችውን ነገር። ሌላው ደግሞ ታማኝ በየነ በቤተሰቦቹ ላይ ጥቃት ደርሶበት ነበር። ያ ሌላ ጉዳይ ነው። ሲጀመር ቤተሰቦቹን አሽሽቷል። እሱ ቤተሰቦቹ ጋር ገብተው ቤተሰቦቹን ሲያጡ ያለውን ንብረት የሚወስዱትን ወሰዱ። መስበር ያለባቸውን ሰበሩ። ማውደም ያለባቸውን አውድመው ነው የወጡት። ማንንም ጥቃት አላደረሱም። ምክንያቱም ታማኝ በየነ ቤተሰቦቹን ያስጠቆመው ምንድነው ስሙ ጠፋብኝ፣ ይቅርታ። ብሬክስ ሀበሻዊ ነው ያስጠቆመው ብላ እንግዲህ እንደዚህ አይነት መረጃ ደርሶኛል እና መረጃውን የሰጡኝ ሰዎች ትክክለኛ መረጃ ነው ብላ እንግዲህ በስልኳ ላይ እንደዚህ ለጥፋ ታያለች። እንግዲህ እስቲ ይህንን አይተን እንመለስና እንግዲህ ፍርዱን ለእናንተ እኔ ተመልሼ እመጣለሁ።
ብሬክስ እና ስለ ቴዲ ማለት ነው። እና ምንድነው በብሬክስ ላይ እንግዲህ ትክክለኛ ከባድ ማለት እንደዚህ ቀለል ያለ አይደለም፣ ከባድ ምርመራ ላይ ነው ያለው ማለት ነው። እሱም ደግሞ የሰጡኝ መረጃ ኢንሻአላህ ለጥፍላችኋለሁ እዚህ ጋር ማለት ነው። የወንጀል ምርመራው እንዴት ታወቀው እንደደረሳቸው ከበድ ያለ ነው ማለት ነው። እሱም በዋና ጠቋሚነት በመጠርጠር ማለት ነው። በዋና ጠቋሚነት በዋናው ማለት ነው። በዛ ነው እስካሁን ድረስ። እንዲሁም ደግሞ ጎንደር ላይ በታማኝ በየነ ቤተሰቦች ላይም እንደዚሁ በዛም ጥቆማ በዛም ላይ ነው ማለት ነው። እንግዲህ ከባድ ነው። ገባችሁ አይደለ? በጥርጣሬ የሚሆን በምንም ይሁን ዙሮ እሱ የገባበት ምርመራቸውን ጨርሰዋል ነው የሚባለው። እስቲል ወረቀቱም ደርሶኛል እና በጣም ከባድ ነው። በጣም ነው የሚያሳዝነው ሀቂቀተን ከአንድ መልካም ሰው እንደዚህ እንግዲህ ያው ውጤቱ መጥቶልናል ደርሶናል ነው የተባለው። ጎንደር ላይ የታማኝ በየነ ቤተሰቦች በዛም ጥቆማ እሱ እንዳደረገ አድርገው ነው ማለት ነው ክሱን እንትን ያሉበት።
ስለዚህ ያው በወንጀል ተጠርጣሪነት ነው እንግዲህ እየተባለ ያለው። እንዲሁም ደግሞ የሰፈረ ወረቀት ላይ ነው እና መታወቂያ ውስጥ ራሱ መታወቂያ ወረቀት የተረጋገጠ ችግር ውስጥ ናቸው ማለት ነው። የብሬክስ እንግዲህ ጎንደር ላይም በተፈጠረው ነገር እንዲሁም ደግሞ በወሎ ሕዝብ ላይ በጥቆማ በዋናነት በተጠርጣሪነት ከባድ ወንጀል ውስጥ እንደገባ በወረቀት የተደገፈ በማስረጃ ደርሶኛል ማለት ነው። በጣም ያሳዝናል። ከአንድ መልካም ሰው እንደዚህ አይነት ይጠበቃል ተብሎ ማንም አያስብም። ስለዚህ በጣም የሚያሳዝን ነገር ነው። እንዲሁም ደግሞ በታማኝ በየነ ቤተሰቦች ላይ በመውደሙ በዛ ላይ እና በታማኝ በየነም በቤተሰቦቹ ላይ የደረሰው ውድመት በዛም ጭምር ነው ማለት ነው ክስ የደረሰበት ነው የሚሉት። መረጃው እንደደረሰኝ ይሄን ይመስላል ማለት ነው። በጣም ያሳዝናል። የሰው ልጅ እንደዚህ አይነት በጣም በጎንደር በታማኝ በየነ ቤተሰቦች ላይም ምንድን ነው ንብረት መውደም ተጠርጣሪነት በዛም ላይ ነው ማለት ነው። እንግዲህ መረጃው ቆይ እስቲ ላሳያችሁ፣ ምናልባት ከታያችሁ ላሳያችሁ መረጃው ማለት ነው። እንዲሁም ደግሞ ልለጥፈው እችላለሁኝ ኢንሻአላህ። ስለዚህ አንድ መቼም እንጃ አላህ መቼም ታያላችሁ አይደለ? የሰው ልጅ በጥርሱ ወይም ደግሞ በመልካም ፊቱ ቢሸፍነው አንድ አላህ ሱብሃነሁ ወተዓላ የውስጥን ስለሆነ የሚያውቀው ሱብሃነላህ በጣም ነው የሚገርመው። እንግዲህ መረጃው ምርመራው ደርሷ ምርመራውን ጨርሰው የወጣ ፋይል ነው የማሳያችሁ ማለት ነው። ወረቀቱ ከታያችሁ ይሄን ይመስላል ማለት ነው። ትክክለኛ መረጃ የራሱ ፎቶ የተደረገበት የምርመራ ውጤት ነው ማለት ነው። እንግዲህ በከባድ ወንጀል ምርመራውን ጨርሰው በከባድ ወንጀል ተጠርጥሮ እንደገባ አሊያም ደግሞ የራሱ ፎቶ የራሱ መታወቂያ ነው።
እንግዲህ እንደተመለከታችሁት ነው ሀዩቲ እንግዲህ ትክክለኛ መረጃ ይዤ መጥቻለሁ፣ ሰው መረጃውን አቀብሎኛል ነው ያለችው። እንግዲህ በጣም ያሳዝናል። ይሄ ካንቺ የሚጠበቅ አይደለም። ምክንያቱም ይሄ ብዙውን ጊዜ ትክክለኛ መረጃ የሌላቸው ማይኮ ላይ ገብተሽ ብታይ ተከራይና አከራይ የሚል ብዙ በወረቀት fake የሆነ አስመስሎ መስራትን ምናምን ነገር የሚሆን አለና ምናልባት እንደዛ ሊሆን ይችላል። ስለዚህ እርግጠኛ ሆነን በቲክቶክ ላይ የተወራውን ሁሉ አምጥተን ሚዲያ ላይ የተሳሳተ መረጃ ባናወራና የሰው ስም ባናጠፋ መልካም ነው። እንግዲህ ብሬክስ ሀበሻዊ እንደምናውቀው ድሃዎችን ሲረዳ፣ ምስኪኖቹን ሲረዳ፣ እንባቸውን ሲያብስ ይህን ይህን ነው የምናውቀው እንጂ በመጥፎ ተግባር ማንም አያውቀውም። ለነገሩ አንድ ሰው የሚወደው ሰው እስካለ ድረስ የሚጠላውም ሊኖር ግድ ይላል። ምክንያቱም ሁሉ ነገር አልጋ በአልጋ አይሆንልንም። እከሌ ወደደን ብለን ሁሉም ይወደናል ልንል አንችልም። የሰው ልጅ ውደደው እንጂ አትመነው የሚባል ነገር አለ አይደል? ስለዚህ ይሄ ከቲክቶክ የሚመጣ እንትኖች መረጃዎች ያሳፍራሉ በጣም። እኔ እንኳንም ቲክቶክ ተጠቃሚ አይደለሁም እና ያሳፍራሉ በጣም። ምክንያቱም ምንም ትክክለኛ information የሚመጣ የለም። የቲክቶክ ነገር ታውቁታላችሁ። አንድ ደቂቃ ናት፣ ዝም ብለው ተቦትረፈው ይወጣሉ ማለት ነው። እሱን እንግዲህ መረጃ ተልኮልኝ ነው ካልሽ በጣም ያሳዝናል። ምክንያቱም ይሄንን መረጃ አንቺ ያሳየሽው በስልክ ያሳየሽው መረጃ ሌላ ቤት ገብቼ አይቼው በቲክቶክ እየተላከ እንደሆነ አውቀዋለሁኝና እባካችሁ ለብር ብለን፣ ለገንዘብ ብለን፣ ለ like ለ view ብለን መልካም የሚሰሩትን ሰዎች ስማቸውን ባናጠፋ መልካም ነው እላለሁ። ምክንያቱም ይሄ ነገር ቀሪ ነው የሚሆነው፣ አይጠፋም። እኛ ካላጠፋነው በስተቀር ወይም ደግሞ private ካላረግነው በስተቀር አይጠፋም። ይሄ ነገር ይቀመጣል። ግን ይሄ ልጅ በሚያይበት ሰዓት ምን ያህል ቅስሙ ይሰበራል የሚለውን ነገር እንግዲህ ግምት ውስጥ መክተት ይኖርብናል። ስለዚህ እባካችሁ እባካችሁ በተቻለ መጠን የምናቀርበው መረጃ ትክክለኛ ይሁን። የምንሰማውን፣ የምናየውን፣ በተግባር የምናየውን ነገር አገናዝበን ወደ ሚዲያው ብናመጣ መልካም ነው። የሚዲያ ሰዎች ስንባል መጥፎን ነገር ሳይሆን እስቲ ነገሮችን አገናዝበን እናምጣ እንጂ ብሬክስ አሁን በምን እንደታሰረ ማንም የሚያውቅ የለም። ማንም የሚያውቅ የለም። ትክክለኛ መረጃ ለምትሉ ሰዎች ማንም ብሬክስ በምን መንገድ በምን ሁኔታ ለምን እንደታሰረ ማንም የሚያውቅ የለም እና እባካችሁ የሰውን ስም ባታጠፉ መልካም ነው። እንግዲህ ለአንቺ ብቻ ሳይሆን እንግዲህ ለብዙዎቻችሁ የብሬክስ ሀበሻዊን ስምን ለምታጠፉ ሁሉ ይመለከታል። እንግዲህ ፈጣሪ አምላክ ለሁላችንም ልቦና ይስጠን። ትክክለኛ መረጃ ይዘን የምንመጣበት ሚዲያችን ይሁን። በቃ እዚህ ጋር በእርግጥ ሚዲያችን ቻናላችን የራሳችን ነው። ውሸት እናውራበት፣ እውነት እናውራበት፣ መጥፎ ነገር እንስራበት፣ ማንም የሚመለከተው የለም። ምክንያቱም ቻናሉ የኛ ነው። ግን ቢሆንም ግን ሕሊና የሚባል ነገር አለና ለሕሊናችን ብንሰራ መልካም ነው እያልኩ እንግዲህ ብሬክስ ሀበሻዊ በምን እንደታሰረ ማንም የሚያውቅ የለምና በሰላም ተፈቶ ለድሆች፣ ለልጁ፣ ለሚስቱ፣ ለቤተሰቡ በሰላም ያስገባው እላለሁ። ምክንያቱም እሱ እዛ ጋር ድሃ ረጂ፣ ቤተሰብ ረጂ፣ ብዙ ነገር የሚያደርግ ነው እና እዚህ ጋር ዝም ብላችሁ እንዲህ እንንን የምትሉት የእሱን ያህል እንዲሽ ቅንጣት እንኳን የሰራችሁ ስራ የለምና በከፍተኛ ወንጀል፣ ከባድ በሆነ ወንጀል እያላችሁ የሰውን ወንጀል ባታሰፉ ጥሩ ነው። ምክንያቱም የሚፈርደው ምንም የሚለው አላህ ሱብሃነሁ ወተዓላ ብቻ ነው። ወንጀለኛ እንኳን ቢሆን ወንጀለኛ ነው ብለን እኛ ስም መስጠት አንችልም እና ለሁላችንም ልቦና ይስጠን እያልኩኝ እንግዲህ የዛሬ መረጃዬን በዚህ አበቃለሁ። በሌላ ቪዲዮ እስከመጣ መልካሙን ሁሉ ለእናንተ እየተመኘው ነው በዚሁ ልሰናበት። ሰላም ክረሙልኝ።